ሻሎም። ቲቶ ምዕራፍ 2 ቁጥር 11 ላይ ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል ይላል? ተገልጧል ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እና ዛሬ እንድታውቁት የምፈልገው የነፍሳችሁን አዳኝ የሆነውን፣ የሕይወታችሁን አዳኝ የሆነውን ጌታ ኢየሱስ ክርስቶስን በሕይወታችሁ እንድታነግሱት ነው። ይሄ ጌታ ኢየሱስ ክርስቶስ እነ ኢሳይያስ እንደተናገሩት፣ ሌሎችም የብሉይ ኪዳን ነቢያቶች እንደተናገሩት ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች እንደተባለው ይሄ የሚወለደው ወንድ ልጅ የዓለምን ኃጢአት በሙሉ የሚያስወግድ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በአዳም ዘንድ የገባውን ኃጢአት የሚያስወግድ ወይም ደግሞ የእኛን ኃጢአት የሚሸከም ብላቴና እንደሆነ የብሉይ ኪዳን ነቢያትም ተናግረዋል። ከ400 ዓመት በፊት ኢየሱስ ጌታ ነው። በነ ሚልኪያስ ተነግሯል። ኢየሱስ ጌታ ነው። ይሄንን ኢየሱስ ዛሬ የሕይወታችሁ አዳኝ አድርጋችሁ እንድትቀበሉ እጸልያለሁ። ኢየሱስ ጌታ ነው። ጳውሎስ ወደ ኤፌሶን፣ ወደ ኤስያ ሲገባ የሚመለኩ ጣዖቶችን ባየ ሰዓት መንፈሱ ተበሳጨ ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በዚህ ከተማ ላይ ኢየሱስ እንዳይበራ፣ ኢየሱስ የሕይወት አዳኝ እንደሆነ መጥምቁ ዮሐንስ ሲናገር የዓለምን ኃጢአት በሙሉ የሚያስወግድ የእግዚአብሔር ምን አለ? በግ አለ። ኢየሱስ ጌታ ነው። ከኢየሱስ ውጪ ምንም አይነት ኃይል ኃጢአታችንን ሊያስወግድ አይችልም። የዘላለም ሕይወት ሊሰጠን አይችልም። እንድንበት ዘንድ ከሰማይ የተሰጠ አንድ ስጦታ ጌታ ኢየሱስ ክርስቶስ ነው። መዳን በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ በታች የተሰጠን፣ ለሰው ልጆች የተሰጠን ኢየሱስ ብቻ ነው፣ ወደ አብ የሚያደርስ ራታ ካላ ባጋዲና ባጋዱ ጋዳጋሲያ። ስለዚህ በዚህ ከተማ ላይ ኢየሱስ ክርስቶስ አዳኝ እንደሆነ ሲሰበክ የማይወዱ የጨለማ ኃይላቶች አሉ። ሉሲፈር አለ፣ ድግምት አለ፣ ሟርት አለ። ጳውሎስ እንዳየ ምን አለ ይላል? ተበሳጨ ይላል። የአርጤምስ ራታጋላጋዳጋሲያ ራምባላጋዳጋያ ያመልኩ ነበረ። አርጤምስ ቤተ መቅደስ ውስጥ የተቀመጠችውን ጣዖት ያመልኩ ነበር። እና ከጌታ ከኢየሱስ ክርስቶስ ውጪ አምላክ ነው ተብሎ በሰዎች አእምሮ የተቀመጠ ጨለማ ስለሆነ አልበራላቸውም። ይሄ ጨለማ ዛሬ በኢየሱስ ክርስቶስ ስምና ደም ይመታ። ከሰማይ ሰማያት ክብሩን ጥሎ የመጣው የእኛን ኃጢአት ለማስወገድ ነው። የእኛ ኃጢአት በመልአክ ቢወገድ ኖሮ እሱ መምጣት አያስፈልገውም ነበረ። የእኛ ኃጢአት በበግ፣ በዋኖስ፣ በከብት የሚወገድ ቢሆን ኖሮ መምጣት አያስፈልገውም ነበር። በብሉይ ኪዳን ኃጢአት ይከደን ነበረ። አንድ ሰው መስዋዕት ያመጣ ነበር። በግ ሊሆን ይችላል፣ ዋኖስ ሊሆን ይችላል፣ እርግብ ሊሆን ይችላል፣ ያመጣ ነበር። ኃጢአቱ ምን ይላል? በዛ ሰዓት ይከደናል እንጂ አይሰረይለትም ነበር። ለዛውም በየጊዜው በየጊዜው። አቅም የሌለው ደግሞ ማረድ አይችልም። ከነ ኃጢአቱ ምን ይል ነበር? ይኖር ነበረ። አሁን ግን ለአንዴና ለመጨረሻ ጌታ ኢየሱስ ክርስቶስን ስታምኑ ሙሉ በሙሉ ኃጢአታችሁ ምን ይላል? ይሰረዛል። በየቀኑ በየሰዓቱ የምትሰዉት የኃጢአት መስዋዕት የለም። ወደ ቅድስት ቅድስቲቷ እንገባ ዘንድ በፊት በተወካይ ነበር ከእግዚአብሔር ጋር የምንገናኘው። በብሉይ ኪዳን ካህናት አሉ፣ የሌዊ ነገድ ካህናቶች አሉ። በእነሱ ዘንድ ነው መስዋዕታችንን ምንልክ የነበረው። ድምፅ የምንሰማ ከሆነም በእነሱ ዘንድ ነበረ ምንልክ የነበረው። የአሮን ዘሮች ካህናት ናቸው እና የእስራኤልን ሕዝብ ጥያቄ ወደ ቅድስት ቅድስቲቷ ይዞ የሚገቡት እነሱ ነበሩ። ለዛውም ደግሞ ገመድ እግራቸው ላይ ታስሮ። አሁን ግን በጌታ በኢየሱስ ክርስቶስ አዳኝነት ስናምን አንድ ነገር ተሰጥቶናል። ልጅነት ተሰጥቶናል። ከእግዚአብሔር ጋር ቀጥታ የምናወራበት መንፈስና ጸጋ ተሰጥቶናል። ኢየሱስ ክርስቶስ ጌታ ነው። አሁን አባ አባ ብለን ስንጸልይ ከሰማይ ምን ይመጣል? መልስ ይመጣል። አባ አባ ብለን ስንጸልይ መንፈስ ቅዱስ ይረዳናል። መንፈስ ቅዱስ ያግዘናል። መንፈስ ቅዱስ ይመክረናል። አባ አባ ብለን ስንጮህ መልስ ይሰጠናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄንን የዚህን ጌታ ኢየሱስ ክርስቶስ አዳኝነት የሸፈነ፣ ወጣቶችን በተለያዩ ሱሳሱስ ይዞ የቆየ ራታ ካሊ ባጋዳጋሲያ፣ ወጣቶች ከ comfort zone እንዳይወጡ፣ ከሐሺሽ እንዳይወጡ፣ ከመጠጥ እንዳይወጡ፣ ከዝሙት እንዳይወጡ፣ ከተለያዩ ጨለማ እስራት፣ ከፖርኖግራፊ እንዳይወጡ የተቆጣጠረ፣ ከተማውን የተቆጣጠረ፣ አየሩን የተቆጣጠረ በዳንኤል ጊዜ እንደዚህ ዳንኤል በጸለየ ሰዓት ጸሎቱ እንዳይመለስ የጸሎቱ መልስ አየር ላይ ሆኖ እንዲቆይ ለ40 ቀን የፋሬስ መንግስት አለቃ ዲያብሎስ ነው። የፋሬስ መንግስት አለቃ ይለዋል ዲያብሎስ መልሱ ጋር እንዳይገናኝ 40 ቀን ተገዳደረ ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ሰዎች ኢየሱስ እንዳይበራላቸው፣ ጌታ ኢየሱስ ክርስቶስ አዳኝ እንደሆነ፣ ሰዎች ከኃጢአት ባርነት ከተለያዩ ሱሶች እንዳይወጡ፣ ጌታ ኢየሱስ ክርስቶስን አምነው ሲቀበሉ ከኃጢአት ባርነት ነው የሚወጡት። ከመጠጡ ይወጣሉ፣ ከሱሱ ይወጣሉ፣ ከሐሺሹ ይወጣሉ፣ ከተለያዩ በህይወታቸው ከሚያጋጥማቸው failure ሞት ስለሚያመልጡ ዲያብሎስ ይህንን ስለሚያውቅ ሰዎች ይሄን እንዲበራላቸው አይፈልግም። ይሄንን የተቃወመ የቆየ በዚህ ምድር ላይ፣ በኢትዮጵያ ምድር ላይ፣ በዚች ምድር ላይ፣ በደቡብ ላይ በኢየሱስ ክርስቶስ ስም ሰዎች ጌታን እንዳይቀበሉ እየተቃወመ የቆየ፣ እንዳይገባቸው እየተቃወመ የቆየ ኃይል በኢየሱስ ስም ዛሬ ይመታ። ዛሬ በኢየሱስ ክርስቶስ ስም እጸልያለሁኝ፣ ይመታ። በኢየሱስ ስም ይሄንን ዣታ ሊካ ቡላ ባዳኑ ሳምባላ ከተጋየ ሪታካ በጋዲ ሳምባሩ ሰጋየ ዢንታሉራ በጋናማስያ ኢላቱካ በጋዳጋየ ዢንታሉራ ባናሱ ተጋዳጋየ እጸልያለሁኝ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ራታ ኬላ ዲጋ ቡራ ጋዳጋሰ። ጳውሎስ ሲናገር፣ ወደ እነዚህ ከተማዎች ገብቶ ሲናገር አዳኙ ማን ነው? ኢየሱስ ነው እያለ ነው የተናገረው። እናንተ የሰቀላችሁት ኢየሱስ እያለ ተናገረ። ሕይወትን ሊሰጣችሁ የሚችል እሱ ብቻ ነው። አብ ወይም ደግሞ አባቱ ምን አለው? አከበረው። አታካታካላጋዳጋሲያ። እኔ እንኳን ቤተ ክርስቲያንን በማሳደድ ላይ እያለሁ፣ እኔ እንኳን እሱን የሚያገለግሉ ባሪያዎችን በማሳደድ ላይ እያለሁኝ በመንገድ ላይ ተገለጠልኝ ይላል። ዓይኔንም አሳወረኝ። አታካሻካታጋዳጋሲያ ራታጋላጋሲያ። ማነህ ባልኩ ሰዓት አንተ የምታሳድደው በአታካላባሲያ። ጳውሎስ እንግዲህ ቤተ ክርስቲያኖችን በዛ ሰዓት የሚጸለይባቸውን ቤተ ክርስቲያኖች ነበር እያዘጋ የነበረው። እሱን የሚያገለግሉ አገልጋዮችን ነበር በማስገደል እየተባበረ የነበረው። እና ኢየሱስ ክርስቶስ የኢየሱስ ክርስቶስን አገልጋዮች በምንቃወምበት ሰዓት እሱን ነው እየተቃወምን ያለ ነው። በእነሱ ላይ ክፋትን እያደረግን በቤተ ክርስቲያን መዘጋት ላይ ስንተባበር ጌታ ኢየሱስ ክርስቶስን ነው እያሳደድን ያለ ነው። እና ጳውሎስን እንደዚህ ያለው፣ አንተ የምታሳደው እኔ ነኝ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከአሁን በኋላ ምን ትሆነኛለህ? የክብር ዕቃ ትሆነኛለህ። ስሜንም ይዘህ ተሸክመህ ትዞራለህ። ለአሕዛብ ሁሉ ምን ትሆናለህ? ምልክት እና ምስክር ትሆናለህ አለው። ኢየሱስ ጌታ ነው። ዛሬ እግዚአብሔር እንድናገለግለው ይፈልጋል። እንድናገለግለው ይፈልጋል። ከብዙ እስራት፣ ከሰይጣን እስራት ተፈተን እንድናገለግለው ይፈልጋል። እንድናገለግለው ምን ይላል? ይፈልጋል። እንድንከተለው ይፈልጋል። ኢየሱስ ጌታ ነው። በርጠለሜዎስ ተቀምጦ በሚለምንበት ቦታ ላይ፣ ሳንቲም ነው እንግዲህ የሚለምነው በርጠለሜዎስ፣ ሳንቲሞችን በሚለምንበት ሰዓት አይነ ስውር ነው እና ከወትሮው ለየት አለበት። በፊቱ የሚያልፍ የኮቴ ድምፅ ለየት አለበትና ጠየቀ። ዛሬ ማን ነው እያለፈ ያለው? እንደ ኮቴው ተለይቷል፣ ጫጫታው ተለይቷል፣ ድምፁ ተለይቷል አለ በርጠለሜዎስ እና እንደዚህ አሉት፣ ኢየሱስ እያለፈ ነው አሉት በርጠለሜዎስ። እና በርጠለሜዎስ ስለ ኢየሱስ ታሪክ ከዚህ በፊት ምን ብሏል? ሰምቷል። ሐዋርያቱ ደቀ መዛሙርቱ ያልተገለጠላቸው ነገር እሱ ገብቶታል። ኢየሱስ አዳኝ እንደሆነ፣ ኢየሱስ ማሪ እንደሆነ፣ ከኃጢአት ሁሉ የሚምር እንደሆነ ታሪኩን ሰምቷል፣ አምኗል። ደቀ መዛሙርቱ እንኳን አላወቁም እሱ የማን ልጅ እንደሆነ። ጌታ ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ጴጥሮስም እሱም እኔን ማን ይሉኛል ባለ ሰዓት አንተ የሕያው የእግዚአብሔር ልጅ ነህ አለ። ይህንን ስጋና አጥንት ደም አልገለጠልህም፣ አባቴ ነው እንጂ የገለጠልህ አለው። ስለዚህ ለዚህም በርጠለሜዎስ ማን ነው የገለጠለት? ጌታ እግዚአብሔር ገልጦለታል። አባቶቹ ሲያወሩ የነበሩትን ነገር ታሪክ ሰምቷል። በርጠለሜዎስም ተነሳና እንደዚህ አለ፣ ራታ ካባጋዳጋስ የዳዊት ልጅ ሆይ ማረኝ እያለ መጮሁን ቀጠለ ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጩኸቱን ምን አለ? አብዝቶ ቀጠለ። ሌሎቹ ምንድን ነው ያሉት? አንተ ባክን ተቀመጥ። አልፎ እሱ ምን ብሏል? ሄዷል። አልፎ ምን ብሏል? ሄዷል። አታካባጋዳጋሲያ ራጋ ላጋዳጋሲያ እና ኢየሱስ ክርስቶስ አንድ ድምፅ ተሰማው። የናዝሬቱ ኢየሱስ የዳዊት ልጅ ሆይ ማረኝ የሚል ድምፅ ሰማ። አሁን ልናገራችሁ የምፈልገው ጌታ ኢየሱስ ክርስቶስን በሕይወታችሁ አዳኝ አድርጋችሁ መቀበል አለባችሁ። ሊምራችሁ የሚችል እሱ ብቻ ነው። በአብ ዘንድ የተቀመጠ ጠበቃ እሱ ብቻ ነው። አራታ ካላባጋዳጋስ በሱ ካላመን የምንገባበት ቦታ የታወቀ ነው። ወደ ሲኦል ነው። ወደ ዘላለም የሞት ፍርድ ነው። ከዲያብሎስና ከመላእክቱ ጋር ወደ ሲኦል ነው የምንጣለው። እና በርጠለሜዎስ የዳዊት ልጅ ሆይ ምን አድርገኛል? ማረኝ። አታሺካ ባጋዳጋስ አይኔን አብራ አላለም። ማረኝ። አማናሲካ ላጋዳጋሴ አይኔን አብራ ቢል ቀጥታ ከስጋዊ አካሉ ጋር ይገናኝ ነበረ። ነገር ግን ምንድን ነው ያለኝ? ማረኝ። ስለዚህ አንድ የሚምር አምላክ እሱ እንደሆነ ገብቶት ነበር። ኢየሱስ ጌታ ነው። ኢየሱስም ተመልሶ እንደዚህ ያለው ተመለሰ። ዳባራ ጋዳጋሳ ጥሎ አይሄድም። Anyway ባላችሁበት ስፍራ ላይ በሱስ በተለያዩ drug inject እያደረጋችሁ የምትቀበሉ፣ በተለያዩ የጫት ሱስ ሊሆን ይችላል፣ የመጠጥ ሱስ ሊሆን ይችላል፣ የዝሙት ሱስ ሊሆን ይችላል። እንዲሁም በተለያዩ ከዘር ማንዘር ከሚመጡ እነዚህ መንፈሳዊ እስራቶች፣ እርግማኖች ታስራችሁ ያላችሁ ሰዎች ጌታ ኢየሱስ ክርስቶስን አሁን ብትጠሩት፣ አሁን እሱ አዳኝ እንደሆነ አምናችሁ ብትቀበሉ ጌታ ኢየሱስ ክርስቶስ አሁን ባላችሁበት ስፍራ ላይ ይደርስላችኋል። ከእስራታችሁ ሁሉ ይፈታችኋል። በርጠለሜዎስን እንደሰማው ይሰማችኋል፣ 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 ይሰማችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄንን ኢየሱስ አዳኝ አድርጋችሁ ተቀበሉ። ከዘላለም ሞት ታመልጣላችሁ። እሱ ብርሃን ነው። እሱ የዓለም ብርሃን ነው። እሱ የዓለም ብርሃን ነው። ኢየሱስ ጌታ ነው። እና ሻሎም ሻሎም። ለዛሬ ይበቃችኋል። ሌላ ጊዜ እንገናኛለን በጸሎት። ክብር ለኢየሱስ ይሁን። መልካም ጊዜን እመኝላችኋለሁ። በኢሞም ስለማገለግል ኢሞ link ኦችን ከፌስቡክ ጋር attach አደርጋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብዙ ሰዎች ከእስራት ሲፈወሱ አይቻለሁኝ። ከጨጓራ፣ ከካንሰር፣ ከኤችአይቪ ሽባ የነበሩ ሰዎች እግዚአብሔር ተአምራትን ያደርጋል። Anyway ትላንትናም ጌታ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ምንድን ነው ይላል? ያው ነው ይላል። ትላንትና የፈወሰ ኢየሱስ፣ በብሉይ ኪዳን የፈወሰ ኢየሱስ ዛሬም ደግሞ ምን ይላል? ይፈውሳል። ከተለያዩ እስራቶቻችሁ፣ ከተለያዩ እንቆቅልሻችሁ መልስ ይሰጣችኋል። መልስ መስጠት የሚችለው አንዱ ኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን። መልካም ጊዜ። አመሰግናለሁ።